እንደዚህ በቀላሉ የአዲስ ፓስፖርት ቀጠሮ ማስያዝ ትችላላችሁ። ኦንላይን ፎርሙንም እንደዚሁ በቀላሉ መሙላት ትችላላችሁ። ሰላም ሰላም የሙባቴክ ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን እንዴት በቀላሉ አዲስ ፓስፖርት online apply ማድረግ እንደምትችሉ አብረን የምናይ ይሆናል። ይሄን ቪዲዮ በመመልከት በቀላሉ የፓስፖርት ቀጠሮ ማስያዝ ትችላላችሁ። እንደምሰማው ብዙ ቦታ አሁን ሰዎች የተለያዩ ኢንተርኔት ቤቶች ወይም ፓስፖርት ቀጠሮ እናስይዛለን የሚሉ ሰዎች ጋር በመሄድ ገንዘብ እየከፈሉ ነው ቀጠሮ እያስያዙ ያሉት። አብዛኛው ሰው እንደዛ ነው እያደረገ ያለው። ይህንን ቪዲዮ በማየት በቀላሉ ስልካችሁን በመጠቀምና ወይም ደግሞ ኢንተርኔት ቤት በመሄድም ሊሆን ይችላል፣ የማንም እርዳታ ሳያስፈልጋችሁ በቀላሉ ፓስፖርት ቀጠሮ ማስያዝ ትችላላችሁ። ኦንላይን ፎርሙንም በቀላሉ መሙላት ትችላላችሁ። ስለዚህ ይህንን እያንዳንዱን step አንድ በአንድ የማሳያችሁ ነው የሚሆነው። ቪዲዮን እስከ መጨረሻው ድረስ ተከታተሉት። እንደዚሁም ለዚህ ቻናል አዲስ የሆናችሁና እንደዚህ ጠቃሚና አስተማሪ ቪዲዮ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። Like፣ share በማድረግ አበረታቱን።
አሁን በቀጥታ ወደ ቪዲዮ እንገባለን። በመጀመሪያ ወደ አንዱ browser ኣችን በመሄድ "apply for Ethiopian passport online" ብለን search እናደርጋለን። እንደምታዩት "Apply for Ethiopian passport" የሚል website መጥቶልኛል። የኢትዮጵያን ካርታ የሚመስል ሎጎ ነው ያለው። ኢሚግሬሽን፣ ወደዚህ website click አድርገን እንገባለን። በመቀጠል "Start new application" የሚለውን ከላይ እሱን click አድርገን እንገባለን። እንደምታዩት እዚህ ጋር አንዳንድ terms and condition ኦች አሉ። እነሱን እናነብና ከታች "I agree to the terms and conditions" የሚለውን right እናደርገውና "Start individual appointment" ወደሚለው እንገባለን። እዚህ ጋር ብዙ አማራጮች አሉ። New passport appointment የሚለውን ነው እኛ የምንፈልገው፣ አዲስ ፓስፖርት apply ለማድረግ ስለሆነ እሱን ነው click አድርገን የምንገባው። እንደምታዩት እዚህ ጋር ፎርሙን የምንሞላበትን ቦታ አምጥቶልናል። ፎርሙን እያንዳንዱን በጥንቃቄ እንሞላለን። ከዛ በፊት ግን ፓስፖርት ለማውጣት ሁለት ወሳኝ requirement ኦች አሉ። አንደኛው የልደት ሰርተፊኬት ያስፈልጋችኋል። ሁለተኛ የቀበሌ መታወቂያ። ከ18 ዓመት በላይ ከሆናችሁ የቀበሌ መታወቂያ ያስፈልጋችኋል። ከ18 ዓመት በታች ከሆናችሁ ደግሞ የወላጆቻችሁን ወይ የእናታችሁን ወይ የአባታችሁን ከሁለት ያንዳቸውን የቀበሌ መታወቂያ ማዘጋጀት ይኖርባችኋል። እነዚህን ነገሮች በ PDF or JPG file ማዘጋጀት ይኖርባችኋል። ስለዚህ እነዚህን ፋይሎች ታዘጋጃላችሁ አስቀድማችሁ። ከዛ ፎርሙን መሙላት ትጀምራላችሁ። ስለዚህ አሁን ፎርሙን በጥንቃቄ step by step እየሞላን እንሄዳለን። በመጀመሪያ site selection የሚል አለ። Select site location የሚል አለ። እሱን እንመርጣለን። ስለዚህ ያላችሁበትን ቦታ፣ የምትፈልጉትን ቦታ ከዚህ ከአማራጮች ውስጥ ትመርጣላችሁ ማለት ነው። እኔ የራሴን እመርጣለሁ። እናንተም ደግሞ የራሳችሁን የምትፈልጉትን ትመርጣላችሁ። ሁለተኛው select city፣ city ትመርጣላችሁ። እንደዚሁ select office ኡን ትመርጣላችሁ። Select delivery site ትመርጣላችሁ። ስለዚህ እነዚህን ያላችሁበትን ቦታ መሰረት በማድረግ የሚቀርባችሁን ለመቀበል የሚቀርባችሁን ቦታ ነው የምትመርጡት። ይህን ስትጨርሱ next ትሉታላችሁ። Load እያደረገን ያለው ወደሚቀጥለው page ይወስደናል። የሚቀጥለው page የፓስፖርት ቀጠሯችንን የምንመርጥበት ነው። ቀኑን የምንመርጥበት page ነው። ስለዚህ ፓስፖርቱን የምትወስዱበትን ቀን ትመርጣላችሁ ማለት ነው። እዚህ ጋር እንደምታዩት በቀይ የተጻፉት ያው ቅዳሜና እሁድ ናቸው። እነሱን መምረጥ አንችልም። ሌሎቹ ደግሞ እነዚህ ጠቆር ያሉት ደግሞ የተያዙ ቀናቶች ናቸው። ስለዚህ እዚህ ጋር አሁን May ላይ ሙሉ ተይዟል፣ ምንም ክፍት ቀን ስለሌለ ወደሚቀጥለው ወር እንሄዳለን። June ላይም እንደዚሁ ሙሉ ተይዟል፣ ምንም ክፍት ቀን የለንም። ስለዚህ አሁንም ክፍት ቀን እስክናገኝ ድረስ ወደሚቀጥለው ወር እንሄዳለን። July ላይም እንደዚሁ ሙሉ ተይዟል። August ም እንደዛው ነው። ክፍት ቀን ያለን October ላይ ነው። October ላይ ከ24 ጀምሮ እስከ 31 ድረስ free ነው። ስለዚህ በእነዚህ ቀናቶች የሚመቸንን ቀን መርጠን መምረጥ እንችላለን። እኔ ለምሳሌ 28 ላይ አደርገዋለሁ። በ28 ስለሚመቸኝ በ28 አደርገዋለሁ። እናንተም የሚመቻችሁን ቀን መርጣችሁ፣ ከነዚህ ውስጥ የሚመቻችሁን ቀን መርጣችሁ መምረጥ ትችላላችሁ። ከዛ በመቀጠል ሰዓቱንም እንደዚሁ መምረጥ ትችላላችሁ።
የምትወስዱበትን ሰዓት መምረጥ ትችላላችሁ። Morning ላይ እና afternoon ላይ ሰዓቶች አሉ። ስለዚህ ለእናንተ የሚመቻችሁን ሰዓት አይታችሁ መምረጥ ትችላላችሁ። Morning ላይ እንደምታዩት ከ8 ሰዓት እስከ 9 ሰዓት፣ ከ9 ሰዓት እስከ 10 ሰዓት፣ ከ10 እስከ 11፣ ከ11 እስከ 12 አለ። እንደዚሁ afternoon ላይም አለን። ስለዚህ እናንተ የሚመቻችሁን ሰዓት መምረጥ ትችላላችሁ። እኔ ከ10 ሰዓት እስከ 11 ሰዓት morning ላይ መርጫለሁ። ስለዚህ ይህንን ካደረግን በኋላ next ብለን ወደሚቀጥለው page እንሄዳለን። የሚቀጥለው page የራሳችንን ፋይሎች የምናስገባበት ነው። ስማችንን እዚህ ጋር የምንሞላበት ነው። ስም በጥንቃቄ መሙላት ይኖርባችኋል። ስማችሁን እስከነ አያታችሁ ድረስ ትሞላላችሁ። እዚህ ጋር ስትሞሉ ከልደት ሰርተፊኬታችሁና እንደዚሁም ከቀበሌ መታወቂያችሁ ጋር ስማችሁ match ማድረግ ይኖርበታል። መለያየት የለበትም። በኋላ cross check ስለሚደረግ ስለዚህ በጥንቃቄ እያንዳንዱ ፊደል በደንብ በጥንቃቄ መሙላት ይኖርባችኋል። እያንዳንዱን በጥንቃቄ እንሞላለን። በመቀጠል date of birth ኣችንን እንሞላለን። ከላይ በእንግሊዝኛ ከጨረሳችሁ በኋላ በታች ድጋሚ በአማርኛ ትደግሙታላችሁ። በአማርኛ ከታች መድገም ይኖርባችኋል። ስለዚህ ስማችሁን በአማርኛ ከታች እንደገና ትጽፋላችሁ። እንደምታዩት በእንግሊዝኛም በአማርኛም ስማችንን ጽፈናል። እናንተም በጥንቃቄ መጻፍ ይኖርባችኋል። እንደዚሁም የልደት ቀናችሁንም በጥንቃቄ መሙላት ይኖርባችኋል። ሌላው nationality ነው። By default ኢትዮጵያ ብሎ ሞልቶታል። ስለዚህ ወደሚቀጥለው እንሄዳለን። ሌላው ስልክ ቁጥር ማስገባት ትችላላችሁ። አሁን እዚህ ጋር በቀይ star ያለባቸው ግዴታ የሚሞሉ ናቸው። ሌሎቹ ግን optional ናቸው፣ መዝለል ትችላላችሁ። Optional ናቸው፣ አለመሙላትም ይቻላል ማለት ነው። ስለዚህ ስልክ ቁጥር ግን ብታስገቡ የተሻለ ስለሆነ ማስገባት ይኖርባችኋል። ምክንያቱም text ስለሚላክላችሁ ስልክ ማስገባቱ የተሻለ ነው። ሌላው ኢሜይልም ማስገባት ትችላላችሁ ከፈለጋችሁ። Birth place ግን ግዴታ ማስገባት ይኖርባችኋል። Optional አይደለም፣ ግዴታ ስለሆነ እሱን መዝለል አትችሉም። ሌላው birth certificate ID number ኦች አሉ። እሱንም ማስገባት ትችላላችሁ። እሱ ግን optional ስለሆነ መዝለል ይቻላል ማለት ነው። ከዛ ወደ ታች ትንሽ ወረድ ስትሉ gender ግዴታ ነው። ስለዚህ gender ማስገባት ይኖርባችኋል። እንደዚሁም marital status ደግሞ ግዴታ ነው። የትዳር ወይም የጋብቻ ሁኔታችሁን መሙላት ይኖርባችኋል። ስለዚህ እዚህ ጋር አሁን ግዴታ የሆኑትን ጨርሰናል። ሌሎቹ optional ናቸው። Occupation፣ hair color፣ eye color ምናምን እዚህ optional ስለሆኑ መዝለል ትችላላችሁ። እኔ ዘልያችኋለሁ። ከፈለጋችሁ መሙላት ከፈለጋችሁ ደግሞ መዝለል ትችላላችሁ። ሁሉንም ሞልተን ጨርሰናል። አሁን next ብለን ወደሚቀጥለው page እንሄዳለን። ወደሚቀጥለው page ወስዶናል።
የሚቀጥለው page የሚቀሩትን ፎርሞች ሞልተን እንጨርሳለን። እዚህ ጋር region ትሞላላችሁ። Region ኑን select ማድረግ ይኖርባችኋል። ሌላው city ያላችሁበትን ቦታ ትሞላላችሁ። ሌሎቹ optional ናቸው፣ ግዴታ የሚሞላ የለም። ስለዚህ ወደሚቀጥለው page ማለፍ ትችላላችሁ። ከፈለጋችሁም ሁሉንም መጨረስ ትችላላችሁ። ቀጣዩ family detail ኣችሁን ማስገባት ከፈለጋችሁ፣ ስለ family member ኦቻችሁን ማስገባት ወይም መጻፍ ከፈለጋችሁ add family የሚለው ጋር በመግባት የ family member ኦቻችሁን መጻፍ ትችላላችሁ። ይህም optional ስለሆነ እኔ አልፌዋለሁ። ወደሚቀጥለው page ወስዶኛል። የሚቀጥለው page ላይ passport page number ነው። እሱ ያው by default 32 ስለሆነ 32 ትመርጣላችሁ። 32 page ነው ያለው። ስለዚህ submit ትሉታላችሁ ማለት ነው። እያንዳንዱ ነገር በጥንቃቄ መሙላታችሁን check ማድረግ ይኖርባችኋል ወደኋላ ተመልሳችሁ፣ ምክንያቱም login አድርገን አይደለም እየሞላን ያለ ነው። ስለዚህ በኋላ edit ማድረግ አንችልም። በኢሜይላችን ወይም ገብተን edit ማድረግ ስለማንችል እያንዳንዱ ነገር በጥንቃቄ መሞላቱን check ማድረግ ይኖርባችኋል። Submit ትሉታላችሁ። አሁን ወደ መጨረሻ እየደረስን ነው። ፋይሎቻችንን upload የምናደርግበት page ላይ ደርሰናል። የመታወቂያችንና የልደት ሰርቲፊኬታችንን upload የምናደርግበት page ላይ ነው ያለነው። ስለዚህ የመጀመሪያው ላይ valid መታወቂያችንን ነው የምናስገባው። መታወቂያችንን እናስገባለን። Browse የሚለውን click ታደርጉትና ትመርጣላችሁ ፋይሉን። ሁለተኛ ላይ ያለው የ birth certificate ኣችን ወይም የልደት ካርዳችንን እሱን upload እናደርጋለን። ሁለቱን ከመረጣችሁ በኋላ upload ትሉታላችሁ። እዚህ ከታች upload የሚል አለ። እንደምታዩት upload አድርጎ ጨርሶልኛል። Application number ኣችንን፣ appointment time ኡን፣ ቀኑን፣ ሁሉንም ነገር እዚህ ጋር ያሳያችኋል። ስለዚህ ይሄንን ነገር print እናደርገዋለን መጨረሻ ላይ ወይም PDF ኡን save እናደርገዋለን። እዚህ ጋር ስማችሁን እያንዳንዱን ነገር ልክ መሆን አለመሆኑን check ማድረግ ይኖርባችኋል። Check ካልሆነ previous ብላችሁ ወደ ኋላ እየተመለሳችሁ ማስተካከል ትችላላችሁ። ሁሉም ነገር ልክ ከሆነ ደግሞ next እንለዋለን። እዚህ ጋር confirm ማድረግ ይኖርብናል። ሁሉም ነገር ልክ መሆኑን check ካረጋችሁና ካረጋገጣችሁ በኋላ ከታች confirm applicant detail የሚል አለ። እሷን right እናደርጋትና next እንለዋለን ማለት ነው። አሁን ወደ መጨረሻው step ደርሰናል። የመጨረሻው step ክፍያ የምንፈጽምበት ነው። ክፍያው 2000 ብር ነው። ስለዚህ በእነዚህ አማራጮች መክፈል ትችላላችሁ። CBE ብር መክፈል ትችላላችሁ። ባንክ branch ሄዳችሁ ደግሞ መክፈል ትችላላችሁ። እንደዚህ mobile banking ን መጠቀም ትችላላችሁ። ሌላው ቴሌብርን መጠቀም ትችላላችሁ። ስለዚህ ከነዚህ ውስጥ አንዱ መምረጥ ግዴታ ይኖርባችኋል ማለት ነው። በመረጣችሁት መንገድ መክፈል ትችላላችሁ። እኔ ቴሌብርን ስለመረጥኩኝ ቴሌብር የሚለውን እመርጥና ከታች agree to the terms and conditions የሚል አለ እዚህ ጋር፣ እሷን right ታደርጓታላችሁ፣ እችኛዋ ማለት ነው። እቺን right ታደርጉና ወደሚቀጥለው page ትሄዳላችሁ። Next ትሉታላችሁ ማለት ነው። ስለዚህ የምትከፍሉበትን አማራጭ አንዱን መምረጥ ግዴታ ነው ማለት ነው። ከነዚህ ከአራት ውስጥ አንዱን መምረጥ ይኖርባችኋል። ከዛ agree to the terms and conditions የሚለውን right ካደረጋችሁ በኋላ next ትሉታላችሁ ማለት ነው። ስለዚህ ይሄንን step ስትጨርሱ text ይላክላችኋል። በሞላችሁ ስልክ ቁጥር text ይላክላችኋል። ስለዚህ ክፍያችሁን መፈጸም ይኖርባችኋል። እዚህ ጋር pricing information ኖች አሉ። እንደምታዩት የመረጥኩት የክፍያ መንገድ ቴሌብርን የመረጥኩት፣ order number፣ order code ተሰጥቶኛል። ስለዚህ amount 2000 ብር ነው። ቴሌብር ላይ ትገቡና የክፍያ አማራጩ አለ፣ በሱ ትከፍላላችሁ ማለት ነው። Step ኦቹንም ደግሞ እዚህ ጋር እንደምታዩት ያስቀምጥላችኋል። መጀመሪያ ቴሌብራችሁን ትከፍታላችሁ ስልካችሁ ላይ። ሁለተኛ Pay with ቴሌብር የሚል አለ፣ እሱን ትመርጣላችሁ። Select utility payment የሚል አለ፣ እሱን ትመርጣላችሁ። Choose immigration passport የሚል ይመጣላችኋል። ስለዚህ እሱን ትመርጣላችሁ። በመቀጠል enter the payment reference ወይም የተሰጣችሁን ኮድ አለ፣ እሱን ታስገባላችሁ። ከዛ you will see the payment details including amount እስከነ መጠኑ ያመጣላችኋል። ከዛ PIN ኣችሁን አስገብታችሁ መጨረስ ነው ማለት ነው። ስለዚህ ቴሌብር ላይም እንዴት መክፈል እንደምትችሉ step ኡን እዚህ ጋር አስቀምጦላችኋል። ስለዚህ ሌሎችንም አማራጮች ብትመርጡ የሁሉንም አማራጭ step ኡን ያስቀምጥላችኋል መከተል ያለባችሁን ነገር። ስለዚህ በዛ መልኩ ክፍያችሁን ትጨርሳላችሁ። ስለዚህ በዚህ መልኩ በቀላሉ የፓስፖርት ቀጠሯችሁን ማስያዝ ትችላላችሁ። ክፍያ ከፈጸማችሁ በኋላ የከፈላችሁበትን ደረሰኝ ያመጣላችኋል። እሱን print ወይም ደግሞ PDF ኡን save ማድረግ ይኖርባችኋል። ፓስፖርት የቀጠሮ ቀን ይዛችሁ መቅረብ ስለሚኖርባችሁ የቀጠሮ ቀኑንም የሞላችሁበትን ፎርም እሱንም እንደዚሁ print ወይም ደግሞ PDF ኡን save አድርጋችሁ ስልካችሁ ላይ የቀጠሮ ቀን ይዛችሁ መቅረብ ይኖርባችኋል። ስለዚህ እንደምታዩት በቀላሉ በጣም በትንሽ ደቂቃ ውስጥ እንደዚህ ያለማንም እርዳታ በቀላሉ ራሳችሁ የፓስፖርት ቀጠሮ ቀናችሁን ማስያዝ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። እስካሁን ድረስ ቻናሉን subscribe ያላደረጋችሁ ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። በቀጣይ በሌላ ቪዲዮ እመለሳለሁ።